TDF አንዳንድ comment እያነበብኩ ነበር። በእርግጥ ብልጥ ነው አይሸወድም እያሉኝ ነው። እጸልያለሁ TDF እንዳይሸወድ። ነገር ግን ከአማራ ኃይል ይልቅ የኦሮሞ ተዋጊና የፖለቲካ ኃይልን እንዲጠራጠር ነው የምፈልገው። እኔ ለምን መሰለህ፣ እኔ ኦሮሚያ ነው ያደግኩት። ብዙ ጓደኞች አሉ፣ ተከድቻለሁ። በኦሮሞ የፖለቲካ
እሱ ነገር የበለጠ ክፍፍል
መናገር ካልፈቀድክልኝ ጥቅም የለውም።
እፈቅድልሃለሁ፣ ግን ክፍፍል እንዳንፈጥር
አይደለም። እኔ ይኸውልህ ከኦሮሞ ሕዝብ በላይ መወደው የለም እኮ። ለእኔ ወተት እያጠጣ ያሳደገኝ ነው። ግን political class ኡን ነው የምለው። Elite ኡ አደገኛ መርዘኛ የሆነ elite ነው። ከላይ ከላይ የ TDF ደጋፊ ይመስላል። ከላይ ከላይ የትግራይ ህዝብ ደጋፊ ይሆናል። ከአማራ ህዝብ እመን ነው፣ ከአማራ elite በላይ እመነኝ፣ ይህን ደግሟለሁ። ከአማራ elite በላይ የትግራይ ህዝብ ጠላት የኦሮሞ class ነው፣ political class ነው፣ elite ኡ ነው። ይሄን እኔ አስረግጬ በህይወቴ የኖርኩት እኮ ነው፣ ስለማውቀው ነው። ራሷ ኢትዮጵያን አይፈልጋትም፣ ስሟን መቀየር ይፈልጋል። ራሱ የአክሱም ስልጣኔ ሌላ ወደፊት አዲስ ሀገር እናድርግ እንጂ ወደኋላ እናስብ እኮ ነው የሚሉት እነ ጀዋር። የወደኋላውን እንርሳ፣ የፊቷን ብቻ አዲስ ሙሉ ለሙሉ አዲስ አይነት ነገር ማምጣት ነው የሚፈልጉት። አማራው ወይ የትግራዩ ወይ የጉራጌው የስልጤው የኋላውን እንርሳ አይልም። ሙሉ ለሙሉ የሞትንበት ታሪክ ብዙ
እኔ እንደዚህ ልበል፣ አንድ እንድል ይህ አመለካከት ያዳኙ ካሜራ ሳይሆን የኢንጂነሩ ነው።
የኔ ነው፣ የኔ አመለካከት ነው። የኔ አመለካከት ነው። ከኦሮሞ ህዝብ ጋር ይኸውልህ አንድም ችግር የለብኝም። እኔ ራሴ ኦሮሞ ነኝ ማለት እችላለሁ። ለምን ተወልጄ ያደግኩት ወለጋና ጅማ ነው። እትብቴ የተቀበረው ኢሉባቦር ነው። ስለዚህ አብሬ ነው ያደግኩት። እኔን ዲቁና ያስተማሩኝ የገብረ ጉራቻ ኦሮሞ ናቸው። ገብተዋል። ስለዚህ እኔ ምንም አይነት ከህዝብ ጋር ችግር የለብኝም። ነገር ግን political class ኡ ለኢትዮጵያ ጸረ ኢትዮጵያ ዋና የኢትዮጵያ ኢትዮጵያ ከፈረሰች ወደ መቃብሬ ከመሄዴ በፊት በኦሮሞ ኃይል ነው፣ በማንም ኃይል። ለዛ ነው የኦሮሞ ብልጽግና መወገድ አለበት። TDF የማንም የፖለቲካ አጋር አያስፈልገው። ኢትዮጵያዊ ነው እኮ TDF። ስለዚህ የምንድን ነው ከሲዳማ ጋር፣ ከኦሮሞ ጋር፣ ከእንትን የፖለቲካ ኃይል ጋር እጣመራለሁ የሚለው? ታፍኝ ያለው ትግራይን ለማጥፋት የወሰነ ኃይል አለ አዲስ አበባ ልክ 91 ላይ እንዳደረጉት በቃ ኢህአዴግ የሚባል ነገር አያስፈልግም። TDF ነኝ፣ አዲስ አበባ ሀገሬ ነው፣ መጥቼ ስልጣን ይዛለሁ፣ አለቀ። በቃ ገብተዋል። ኃይለኛ ኃይል ነው። ምንም የፖለቲካ ድርድር እዚህ ጋር የሚያስፈልገው የለም። ወስዶ እየገረፈ እያባረረ ጠላትን ጸላይን እየገደለ አዲስ አበባ ይግባ። ምንም አይነት ጥምረት አያስፈልገውም። አለዚያ ግን ይኸው መርሻ ምን አለበት ቃሌ ነው። ገብረ ጉራቻ አስገብተው፣ ሰላሌ አስገብተው፣ የሆነ የሆነ ቦታ አስገብተው ሁለቱ ነው የኦሮሞ ብልጽግናና የኦሮሞ ነፃ አውጪ ግንባር ይጨርሱታል፣ ይረፈርፉታል። ይሄን የትግራይ ወጣት እየነገርኩ ይሄን የምናገረው ዝም የሚያወሩትን chatter ኣቸውን በኦሮምኛ ስለምሰማ ነው። ስለዚህ የኦሮሞን የፖለቲካ class በምንም መልኩ ማመን የለበትም። ከትግራይ የመጣው የፖለቲካ class ይኸው እነሱን አምኖ ወጥቶ ነው እዚህ mess ውስጥ የገባው። ለኦሮሞ ስልጣን ሰጥተው ብለው ነው ይኸው እዚህ ውስጥ የትግራይ ህዝብ የተፈጀው። ስለዚህ አማራው አፍ ሊኖረው ይችላል፣ ሊሳደብ ይችላል። ግን ከልቡ ከልቡ የትግራይ ጠላት አይደለም።
ግን በዚህ አማራው የሚለውን ነገር እንተውና
አማራ ስለ የአማራው elite ለማለት ፈልጌ ነው። የአማራው elite ሊሳደብ ይችላል።
በዚህ አጋጣሚ የሚዲያ format ኦቻችንን ኢንጂነር እናክብር።
ጨርሷቸው እናከብራለን።
ለምን ሀሳባችንን የምንገልጽበት ነው። አሁን ሌሎችም እኔ
አማራው ስል እኔ ያው የአማራው elite ለማለት ነው። ይቅርታ እሺ። የአማራው elite ሰብስቧቸው ፍጇቸው እንደዚህ አድርጉ ሊል ይችላል። ግን በተግባር ግን ከጸላኢ ጋር ከኢሳያስ ጋር ተባብሮ ትግራይን ከበባ ውስጥ ከቶ በህይወታችን በህይወት ሳይሆን በታሪካችን ታይቶ የማይታወቅ፣ ምናልባትም በዓለም ታሪክ ታይቶ የማይታወቅ ከ genocide በላይ የሆነ ግፍ ያስፈጸመው የኦሮሞ political class ነው፣ የኦሮሞ ብልጽግና ነው። ይሄ ይሰመርበት ይሰመርበት። የትግራይ ልሂቅ ይሄንን ማወቅ ካልቻለ አይ ካንት ሄልፕ ዘም፣ ልረዳቸው አልችልም። በእርግጥ ብልጥ ናቸው ተብለዋል። እንግዲህ እዚህ comment ኡም ላይ I think ያውቃሉ፣ ያስተውላሉ ብዬ አስባለሁ። ስለዚህ ጥምረት ምናምን የሚለውን with grain of salt ይዩት፣ ቀስ እያሉ ይጠራጠሯቸው። ምክንያቱም በተኙበትም ሊፈጇቸው ይችላሉ። ስለዚህ ጥምረት ሁሉ አያስፈልግም። TDF ከምንም በላይ የተጠናከረ ኃይል ነው። ጠላቱን እየፈጀ ሰላሌ በለው ኢሉባቦር የትም ቦታ ያለውን እየፈጀ አዲስ አበባ ይግባ። ሀገሩን አዲስ አበባ ራሱ የገነባት ሀገር ናት ኢትዮጵያ። ራሷ ማፍረስ ካለበትም ኢትዮጵያን ገብቶ ራሱ ያፍርስ። የሌላ እርዳታ አያስፈልገው። ትግራይን ይዞ መሄድ እኔ ከምንም በላይ ህዝብ ነው፣ ሀገርም አይደለም ለእኔ ቅድሚያ። የትግራይ ህዝብ ካለቀ በኋላ፣ የትግራይ ወጣት ከሞተ በኋላ ኢትዮጵያ ትኑር ብትለኝ አልፈልጋትም ኢትዮጵያ፣ እየነገርኩ ነው። ስለዚህ ትግራይን መገንጠል ካለባቸውም ብዙ መስዋዕትነት ሳይደረግ ህዝባቸው ሳያልቅ ያድርጉት ቶሎ። ከህዝብ በኋላ ኢትዮጵያ ብትቀጥል ትግራይ ብትቀጥል ምን ጥቅም አለው የትግራይ ወጣት ካለቀ በኋላ? ስለዚህ በፍጥነት አዲስ አበባ ይግቡ። የምንም የሕዝቅኤል ጋቢሳ የማነው ጸጋዬ አራርሳ የፖለቲካ ድጋፍ አያስፈልጋቸውም። ኢትዮጵያዊ ናቸው። ያፈናቸው ኃይል አለ።
ስልጣነ መንግስታቸውን የወሰደ ኃይል አለ። እንደ rebel force፣ እንደ አማጺ ኃይል ያለምንም እርዳታ ሲዳማ፣ አማራ ምናምን ሳይሉ ቀጥ ብሎ አዲስ አበባ ይምጡ። Mandate አላቸው። የተፈጥሮ መብታቸው።
Human wave ከተፈጠረብህ ምን ታደርጋለህ? አሁን እኮ
Massacre ነው፣ ያልቃል፣ ያልቃል። ይኸውልህ
የፖለቲካ እርዳታ ከሌለው በእርግጠኝነት የምነግርህ ምንም ጥቅም የለውም። አሁን እኮ እየተደረገ ያለው ነገር alliance ያስፈልጋል። እኛ አሁን
አያስፈልግም ነው የምልህ። ለምን መሰለህ ይሄን የምለው ደሩዬ፣ alliance ማያስፈልገው already በ27 ዓመቱ ወያኔ ብዙ ፕሮፓጋንዳ ተሰርቶበታል፣ በኦሮሚያም ጭምር። የኦሮሞ ፖለቲካ ኃይል አሁን ሄኖክ ገቢሳ፣ ጸጋዬ አራርሳ የምትለው በጀርባው ጸረ ህወሓት ከላይ ከላይ ያው እንደዚህ partnership ለመፍጠር ይሞክራል፣ ምንድን ነው ብሔር ብሔረሰብ በሚለው ነገር ግን ከኋላ በኦሮምኛ የሚያወሩት ሌላ ነው። ስለዚህ መጠንቀቅ ያስፈልጋል። Human wave የምትለው ደግሞ እዚህ ገብረ ጉራቻው ፍቼ ላይ ወጥቶ መትረየስ ከታጠቀ ጋር የሚሞት ኦሮሞ የለም። የኦሮሞ ህዝብ ከማንም ጋር ችግር የለበት። እኔ እያወራሁ ያለሁት political class ኡን፣ ይሄ የታጠቀውንና በዚህ በየሚዲያ እየቀረበ የሚለፈልፈውን ነው ምለው። እሱ ምንም አያመጣም። ደፍሮም ሂዶ እንትን አይልም። ስለዚህ በፊት እንዳደረገው TDF ህዝባዊ ነው። ኦሮሚያ ውስጥ መጥቶ ከኦሮሞ ህዝብ ጋር ተስማምቶ ይኖራል። እያበላ እያጠጣ ፍቅር የሆነ እንደ ክርስቶስ መልአክ የሆነ ኃይል ነው TDF። አይተነዋል። ባህሉም ስልጣኔውም ለዛ ነው የተመቸው። ሞራሉ ከዛ የመጣ ነው። ሰው የሚያርድ፣ ሰው ዘቅዝቆ የሚሰቅል አይደለም። ስለዚህ ይሄ ኃይል የማንም የፖለቲካ ድጋፍ፣ የማንም alliance አያስፈልገውም።
እዚህ ጋር ቆንጆ ሀሳብ፣ ልሂቅ ከሚለው ይልቅ አክራሪ በሚለው አሁን ለምሳሌ ኢንጂነር ምን ነበር ብታስተካክለው፣ የአማራ ልሂቅ ከምትል፣ ኦሮሞ ልሂቅ ከምትል የአማራ አክራሪ የአማራ አክራሪ ልሂቃን፣ የኦሮሞ አክራሪ ልሂቃን በሚለው የትግራይ
ዞሮ ዞሮ እታረማለሁ። እሺ።
ይሄ ቆንጆ ነው። Thank you ኢሳው ኃይሌ።
ምንም ችግር የለው።
ቆንጆ ቃላቶች።
የአማራ ጽንፈኛ፣ የኦሮሞ ጽንፈኛ አሁንም ድረስ ከትግራይ ለመጣው ኃይል ጠላት ነው። እኔ አሁን TDF ን እንደ TPLF አይደለም ማየው፣ ህዝባዊ ነው። Already የትግራይ ህዝብ አድርጌ ነው የምወስደው TDF። አሁን ደግሞ የአማራ ጽንፈኛ ወይም የኦሮሞ ጽንፈኛ ደግሞ TDF ን እንደ TPLF ነው የሚያየው፣ እንደ ወያኔ ነው የሚያየው።
የኦሮሞ ሊቃን በሚለው
አሁን ደግሞ ሊቃን
አይ እንደዚህ ልንገርህ
እኔ የኔን ሀሳብ ልናገር፣ እንደዚህ በል እንደዛ፣ ከዛ እናንተ መርጣችሁ ውሰዱ። እኔ ይኸውልህ በፖለቲካው ከ16 ዓመት በላይ ቆይቻለሁ። የተሻለውን ነገር አውቃለሁ ብዬ አስባለሁ። አሁንም ለኢትዮጵያ ሕዝብ የሚበጀው TDF የተባለው ኃይል ይምጣ፣ ሽግግር መንግስት ያቋቁም። ከፈለገ 100% የ TDF ኃይል ይምራ፣ ኢትዮጵያን ያረጋጋል። አሁን አገር እኮ የለንም። አሁን ለምሳሌ የአማራና የኦሮሞ ነው አይደል እየመሩን ያሉት? ሀገር አለን? የለንም እኮ። TDF እስኪ 100% ትግሬ ይምጣና አዲስ አበባ ሙሉ ለሙሉ ይቆጣጠር። ሀገር እንዴት እንደሚተዳደር ያሳያሉ። ህዝባችን ሰላም እንዴት እንደሚመጣ እናየዋለን። ስለዚህ ይሄ ስልጣን ያዙ at the end of the day 80 ሚሊዮን ህዝብ እኮ ስልጣን አይዝም። ስልጣን ላይ እኮ 10,000 ሰውም አይኖርም እኮ በካድሬ ደረጃ አይደል chain ኡን ካየ። ስለዚህ 10,000 ትግሬ የኢትዮጵያን አስተዳደር በሙሉ ያስተዳድር። ሲዳማ ይግባ፣ ጉራጌ ውስጥ ይግባ፣ ስልጤ ውስጥ ይግባ፣ በቃ ያስተዳድር። ገብተዋል። 10,000 ትግሬ፣ ከዛ 4 ሚሊዮን 5 ሚሊዮን ትግሬ አገሩ ይኑር፣ ሰላም ይምጣለት፣ የፈራረሱበት ፋብሪካዎች ይልሙ፣ ዩኒቨርሲቲዎች በየቦታው ይገንቡ፣ በቃ የኢትዮጵያ አምባሳደሮች በሙሉ ትግሬ ይሁኑ። ከሆነም worst scenario እንግዲህ እሱ ነው አይደል የሚፈራው። ምክንያቱም እሱን እየፈራ ትግሬ ስልጣን ይዛል ብለህ እየፈራ ሀገርህን እያጣህ ብቻ አይደለም፣ ህዝብ እየሞተ ነው። ዲሽታጊና እንዳለው ጥቁር እየለበስክ ነው በየቀኑ፣ ወጥተህ መግባት አትችልም፣ እየተገደልክ ነው። Law and order ስላለ።
በጣም ኢንጂነር ዛሬ ከማልስማማው ሀሳብ ጀዋር መሐመድ ጽንፈኛ ነው ያልከኝ ነገር አልስማማበትም።
ጀዋር መሐመድ ብለህ ያለው ነገር
ጽንፈኛ ነው ብለህ የምታስበው ከሆነ ተሳስተሃል። ጀዋር መሐመድ ጽንፈኛ አይደለም።
ጽንፈኛ እኔ አላልኩም።
አይደለም።
ጀዋር መሐመድ ግን ጀዋር
ጀዋር መሐመድ intellectual mind ያለው በጣም የኢትዮጵያ ሕዝብ የሆነ ጊዜ ላይ ምናልባት እሱ ሰውዬ ከሌላ class ቢሆን ብዬ አስባለሁ። ከሌላው ውሰደው ከኦሮሞ ማህበረሰብ ውጪ ወይ የትግራይ ቢሆን ወይ የአማራው ቢሆን ዛሬ ጀዋር የሚል ባንዲራ ሁሉ ይኖር ነበር በእርግጠኝነት የምነግርህ።
ጀዋርን እንግዲህ ያው እኔ ያው ቀርቤ አውቀዋለሁ፣ እንደ ጓደኛዬም ነበር። ያው ኦሮሚያ ሚዲያ ኔትወርክ ላይ አብረን ሰርተናል። ስለ ጀዋር ትንሽ ልናገር እንግዲህ ስላነሳኸው፣ ጀዋር በጣም ዲሞክራት ነው። እዚህ ሀገርም ስለቆየ
Thank you። አይ መጀመሪያ ላይ ስላልከኝ ብዬ ነው። መጀመሪያ
አታስጨርሰኝ አይደለም፣ ጥቅም የለውም እኮ ካስጨረስከኝ። እዚህ ሀገር ስለተማረ የዲሞክራሲን ስርዓት ያውቃል፣ በምርጫ ያምናል። ግን ምን መሰለህ፣ ያን የሚያምነው ግን የኦሮሞ ሕዝብ ብዙ ነው ብሎ ስላመነ ነው። በቁጥር ነው እሱ ገብቶሃል። ልክ እንደ አብይ አህመድ በቁጥር ነው የሚያምነው። ብዙ ስለሆነን ብዙ ማግኘት አለብን ይላል። እኔ ደግሞ ብዙ የሰራ ብዙ ያግኝ ነው የምለው። ብዙ ቁጥር ዝም ብለህ ቁጥር ስለበዛ ብዙ አግኝ አልልህም። በ productivity ነው የማምነው።
በ quantity አላምንም፣ በ quality እንጂ። ስለዚህ ከጀዋር ጋር የምንለያየው እዛ ጋ ነው። ስለዚህ ጀዋርም ቢሆን ስልጣነ መንግስቱን ቢወስድ አሁን አብይ ካደረገው የተለየ አያደርግም በትግራይ ህዝብ ላይ። ይህን አስረግጬ እነግርሃለሁ። ምክንያቱም
አድርገው ጦር ሲሰብቁበት ነው የቆዩት። ስለዚህ የእኛን ክልል አክብርልን የማለት መብትም የላቸውም፣ ሞራሉም የላቸውም። ኦሮሚያ ጋር ስትሄድ ግን ኦሮሚያ ባለስልጣናት
እሷ ሰበብ ነች እኮ። እኔ እኮ እሷ ባለስልጣን ልንገርህ ማን ነው? እኔ አሁን አብዛኛውን ቆይ አብይ ምን ልትለው ነው? ኤርትራዊ ያልነው እሺ፣ ሌሎች ባለስልጣን መከላከያው ማን ነው?
ኤርትራዊ ነው አላልኩትም እኮ እኔ።
ቆይ ነው የፈለገውን በል። አሁን ወስደህ የጦርነት የመጣው ማን ነው? በኦፒዲኦ አይደለም እንዴ? በኦሮሞ ብልጽግና ቀስቃሽነት አለ።
አሁን እኮ መናገር ያለው ደሩ እንዴት ነው እንዴ?
አዎ ነው የምልህ።
ሌላ ነገር ይኸውልህ፣ ሌላ ነገር እያደረግክ ነው ያዳመጥከኝ።
ሌላ ነገር ሳይሆን fact ኡን እየተነጋገርን fact ኡን no, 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 fact ኡን እንነጋገር። የአማራ elite፣ የአማራ elite የሚለውን ነገር ተወውና fact ኡን እየተነጋገርን እዚህ ጦርነት ውስጥ ብልጽግና ብልጽግና ነው።
የአማራ
ዘር አትስጠው፣ ስም አትስጠው። አመራሩ ነው እዚህ ውስጥ የተዋጋው። በቃ ብልጽግና no, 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 እቺ the worst ወጀ ጉድ ስለማልፈልግ በቃ እኔ ዘርያ በቃ በፈለግከውን በል።
አዳምጠኛ አዳምጠኝ ደሩ፣ አንተ ሌላ ነገር እያዳመጥክ ነው የሰማኸኝ። አቋርጠህ ነው የሰማኸኝ። እኔ እኮ የምናገር ያለው
የአማራ elite ኡ ልንገርህ፣ ኢሳያስን ሄዶ ለኢሳያስን ሄዶ ኢሳያስን ሄዶ ተለማመጠ።
የኦሮሞ elite ጠላት ነው ለትግራይ። እሺ ጨርስ።
ብልጽግና ነው ሊለማመጠል የሚችለው። ብልጽግና ሄዷል።
እኔ በ personal ደረጃ ነው።
የአማራ ብልጽግና የኦሮሞ ብልጽግና የሚለውን እንተወና በቃ ብልጽግና ፓርቲ ውስጥ እሱ በሱ ነው።
በቃ እሺ፣ በዛ የሚያስማማን ከሆነ አዎ።
አዎ።
ስለዚህ አንዱን ነፃ አድርጎ እኔ አሁን ማወራ ያለው መጨረሻ ላይ ያወራው ደሩ ሌላ ነገር እየሰራ አዳመጥክ አዳምጠኝ።
ሌላ ነገር ሳይሆን ሌሎቹ አሁን አልክ አማራ ክልል ፈቅዶት ኢሳያስን ፈቅዶ ኢሳያስን ፈቅዶ ምናምን ፈቅዶ ምናምን እያልክ ነው።
ያልገባ ነገር እኔ ያልኩት ክልል የክልል integrity ነው የምልህ።
የዛ ጨዋነቱን አለ።
አይደለም አይደለም፣ አቋርጠህ ይኸውልህ
በኢትዮጵያ ታሪክ ውስጥ ቆይ ልንገርህ፣ በኢትዮጵያ ታሪክ ውስጥ ጦርነት ፈልጎ አለ ከፍቅርና ከምንም በቀር የለውም። የወሎ ህዝብ መጠየቅ ካለብህ የወሎ ህዝብ ምን አደረገ? ያስገባብህ ጎንደር ከሆነ በጎንደር ለምን አትሄድም? አፋሩስ ምን አደረገ?
እሺ
በአፋሩም side እንደዛ ከሆነ እና just ለፖለቲካ ብለን
አለ ለፖለቲካ ብለህ አላዳመጥከኝም እኮ አሁን ያልኩትን ደሩ ፈጽሞ ሌላ ነገር ሲሰራ ቆይተህ ነው እንዳለ ሙሉውን አልሰማኸኝም ሙሉን።
ወጃ ጉድ እሰማሃለሁ እኮ፣ እየሰማኸው ነው እኮ። ከዚህ ያለ
እኔ ያልኩት ኦሮሚያ ላይ ለመግባት በሁለት ባለስልጣኖችና በሶስት ወይም አሁን በብልጽግና ምክንያት ዝም ብለህ ድንበሩን ደፍረህ ልትገባ አትችልም። አፋርና አማራ ክልል ይሄ መብት የላቸውም። ምን ያልኩ አማራን ብቻ አላልኩም። በደንብ ብትሰማ ይሄ መብት የላቸውም። ምክንያቱም ማንም ያምጣው ጦሩን ማንም የኢሳያስን ጦር ሳይቀር የአፋር መሬትና የአማራ ክልልን መሬት ፈቅደው ነበር። ለምሳሌ እናንተ አታውቁትም። ይሄ 22ኛው ክፍለ ጦር የሚባለው ማለት ነው። 22ኛ ክፍለ ጦር ገና ሳምንት ከጦርነቱ በፊት ቆቦ ላይ ተደርድሮ ነበረ። ከነ mechanized ክፍለ ጦር ነው፣ 22ኛ መሰለኝ ቁጥሩን ካልተሳሳትኩ፣ mechanized ክፍለ ጦር ነው መጥቶ ተደርድሮ ነበር እዛ ጋር ገብቷል። ያንን እንትን የአማራ መንግስት በመንግስት ህዝቡ መቃወም ነበረበት። No፣ እኛ መሬት ላይ ጦርነት አታደርጉም። አሁን ወይም መንግስቱ አሁን የትግራይ ክልል ይወክላል የሚባለው TDF ሲገባ አፋርና አማራ ምንም አይነት ህዝቡም ቢሆን የሞራልም የህግም መብት የላቸውም ክልሌን አትርገጡ ማለት ተረድቶሃል።
አንድ ስልክ ልቀበልሽ አባቴ። እሺ ታለም፣ አቤት።
አቤት፣ መልስ ልሰጥ ነበረ፣ ተዘግቷል። እየሰማሁ
አለ ቀጥ አለ ቀጥ። እሺ መልስ ለመስጠት ነው ፈልገው።
እሺ፣ first of all እኔ የማምነው ይታወቅልኝ፣ ኢትዮጵያ የሁሉም ኢትዮጵያዊ ነች። በብሔር በምን አላምንም።
እሺ ጎበዝ።
ግን አይደል፣ ግን ደግሞ በብሔር ከመጡ እዚህ ላይ አትቀየመኝ፣ በአክብሮት ነው የምለው። With all due respect ነው የምለው።
እኮ ነው የምልሽ። ቆይ የምታወሪው ነገር mannered ከሆነ የፈለግሽውን ማውራት ትችላለሽ። ህጎችን ማጣስ፣ የሌላውን አለመጥላት፣ የራስሽን መውደድ መብት አለሽ። Go ahead። እሺ።
እሺ፣ with all due respect because በአክብሮት ማድረግ ነው የምፈልገው። መርሻ፣ ኢንጂነር መርሻ።
አዎ ኢንጂነር መርሻ።
Yeah, I really suggest ትምህርት ቤት ከተማሩ ሄደው ትምህርት ቤት ውስጥ refund ይጠይቁ።
እታለምዬ ቻው ቻው።
እኔም
ስለ ሰው የሚያወራ ሰው አይመቸኝም። እታለም እንደዚህ ለዚህ ለማለት ነው እንዴ? በቃ የራሳችሁን ሀሳብ የራስሽን ሀሳብ መርሻ እንደዚህ አለ፣ አየለ ጫሚሶ እንደዚህ አለ። ስለ ሰው ስለ ራሳችሁ የምታወሩ የሌላችሁ ሰዎች እንዳትመጡ፣ የራሳችሁን ልትሰጡ ነው የምፈልገው። መርሻ ስለ መርሻ ማውራት ከቻል ችግሩ አንቺ ጋር ነው ያለው። መርሻ የራሱን ሀሳብ ይሄ ነው ብሎ ሰጠ። Just አንቺም ደግሞ መታሽ እንደዚህ ስጡ እኔ ጋር ስትመጪ
እኔ ስለ መርሻ ነው እያወራ ያለሁት፣ ግን ሀሳቡን ነው እንጂ መርሻን አይደለም።
Go ahead. No, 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 አይደለም።
የተሳሳትኩ እህታችን ሀሳቡን ሀሳብ
አዎ በቃ ስለማልፈልግ ትምህርት ቤት ሄደህ ጠፍጥፎ ነው ይከፍልልሻል። እንደዚህ ዶላር ይበትናል። He's engineer እኮ እና ትምህርት ቤት ሂድ ምናምን እንደዛ አይነት ዝባዝንኬ አታምጡ። አልደግፍም። እታለምዬ አታናዱኝ። እኔንም ለምንድን ነው የምታስረጁኝ? ሂድ ቀጥልሽ።
Okay፣ አዎ፣ ለማንኛውም ሀሳብ እኔና ደሩ አንድ ነገር እንድታውቁ እዚህ ጋር ሁላችሁ፣ እኔና ደሩ የራሳችን የሆነ political disagreement አለ። እኔ የምወደውን ፈጽሞ አይወድም። ግን እኔና ደሩ እንደ ሰው አንተ እንደዚህ አንተ እንደዚህ ሳይሆን የምንባባለው ሰውን መዝለፍ፣ እሱን እንኳን ህዝብን ብሔርን ይቅርና ሰውን አንድ ሰውን እኔና እሱ አንዘላለፍም። ሀሳቤን ግን ይቃወመኛል፣ ሀሳቡን እቃወመዋለሁ። ብሔሩ አያገባኝም፣ ብሔሬ አገሬ ዜግነቴ አያገባውም፣ አያገባኝም። እናንተም ሀሳቡን ሰውየው ምን አለ እንጂ ማን ነው ይሄን ያለው ብላችሁ አታዳምጡ እና ሰውየውን ማንነቱንም አትስደቡ። ሀሳቡን ተቃወሙ በትክክለኛ መንገድ። ይህንን ነው የምላችሁ። Anyways እኔ አሁን ያልኩ የአማራ ህዝብና ምናምን ምናምን አማራን ጥፋተኛ እያልኩ አለ መጨረሻ ላይ አልሰማኝም እንጂ ያልኩ አፋር ለምሳሌ ፖለቲካ power ኡ to be honest በህወሀት ነበረ በሚባልበትም ሰዓት በዚህም 3 ዓመት ዞሮ ተቀላቀል ተባለ እንጂ የአፋር ህዝብም ሆነ የአፋር መንግስት political power ኡ ያን አይደለም። የ political dominance የለውም። አዎ ያን ያህልም አይደለም ከህዝብም ቁጥር አንጻር ምናምን። ትክክለኛው ነገር የአፋርም አሁን ሁለቱንም በአንድ ላይ እኮ ነው ያልኩ። የአፋርና የአማራ ህዝብ ግን ወታደር ለምን TDF ክልሌን ደፍረህ ገባህ የማለት መብት የላቸውም። ምክንያቱም እነሱ መጀመሪያ አሳልፈው ለባዕድ አገር ወታደር ሳይቀር ድንበራቸውን አሳልፈው ሰጥተዋል። የኤርትራ ወታደሮች በራያ በኩል መጥተው ነበረ፣ በጎንደር በኩል መጥተው ነበር፣ በአፋር በኩል አድርገው ለምሳሌ በዳጋ ሐሙስ በሚባለው በኩል ጦርነት ሲደረግ በዳጋ አርብ በኩል በውቅሮ በኩል ሲደረግ በአፋር በኩል መጥተው ነበረ የኤርትራ ወታደር የሚወጋ የነበረው። ስለዚህ መብትህን already TDF አይድፈርብኝ የክልሌን የማለት መብትህን አሳልፈህ የሰጠኸው የዛሬ 12 ወር ነው። ኦሮሚያ ክልል ግን ድንበር አልሰጠም ትግራይ እንድትወጋ። ተረድተኸኛል ደሩ? አሁን ነጥቤን።
አዎ፣ ግን ማን ጠይቆት ነው የምልህ፣ ማን ጠይቆት በዛ በኩል ለመውጋት ሻዕቢያ ፍላጎት ከሌለውስ በምን አውቀናል? ምን አውቀናል? በዛ በኩል ለመግባት ግን በዛ በኩል ለመግባት ቢፈልግ ማን ከለከለው ለሻዕቢያ?
እንዴት ማለት?
በዛ ወቅት ላይ አልገባምም ማለት እንችላለን። አፋር ከልክሎታል።
ሻዕቢያ እኮ በሁሉም በኩል ገብቷል ስልህ በኦሮሚያ በኩል ግን ከትግራይ ጋር ድንበር ወታደሩን የወታደር ማረፊያ አድርጎ አልሰጠም። መዋጊያ መሬት አላረገም። ኦሮሚያ የራሱ መሬት ትግራይን ለመውጋት፣ ተረድተኸኛል? ስለዚህ አሁን ለመሰለ ለምሳሌ ሱዳንን አሁን ትግራይ አገርም ትሁን ኢትዮጵያን ጋር ትቀጥል ዘላ ሱዳንን ሄዳ የመንካት መብት የላትም። ምክንያቱም ዝም ብሎ ነገሮች አሉ። ሱዳንን ኤርትራን ግን በኢሮብ ምክንያት፣ በባድመ ምክንያት፣ በሸራሮ ምክንያት ጦርነት ልትከፍትብን ትችላለች። ለምን? Already ደፍረናታል። በዛ በኩል የኛ የምንጠብቀው ይጠበቅልን የምንለውን መብት already ሰው ላይ ሄደን ረግጠነዋል። ተረድተሃል?
እስኪ አንድ ወንድማችን ቆይ እንቀጥል። አንድ ወንድማችን ከኢትዮጵያ ደወለ። ጤና ይስጥልኝ በሎሳ።
ጤና ይስጥልኝ ደሪ።
Numa jirta?
አለን አለን፣ ቦኒ jirra inumaan jirra።
አየ
ይኸውልህ ማለት ምን እንዳለ ታውቃለህ? ይሄ አሁን ያወራው ልጅ አንደኛ ከፍተኛ የኦሮሞ ሕዝብ ጥላቻና የኦሮሞ ልሂቃን ጥላቻ ያለው ሰው ነው። አንድ በል እኔ ሁለተኛ ነገር ያንን ልጅ በጣም ወደው ነበር። በጣም ወደውና በጣም የሚያከብረው ነበር። እኔ እሱን ልጅ የኢንጂነር የምትለው ልጅ ማለት ነው። አንደኛ ብዙ ነገር ነው ደርዬ የተናገረው። እነዚህ ነገሮች ሙሉ በሙሉ
እሱን አሁንም ነገም ትወደዋለህ። አሁን እኔም ነገ ከአንተ ጋር ሀሳብ
ችግር የለውም ደርዬ፣ ችግር የለውም፣ ምንም ችግር የለውም።
ምንድን ነጥቦች ነው የጣለው?
ግን ምንድን ነው? አዎ ይኸውልህ ልግለጸው። አንደኛ ለኦሮሞ የሌለውን ማንነት ነው የሰጠው የለጠፈው። ይሄ ትክክል አይደለም። የኦሮሞ ሕዝብ ቂምንም አያውቅም፣ መርዝንም አያውቅም። ደሩ አንተ ሀረር ተቀምጠህ እንደሆነ እኔ ድሬዳዋ ልጅ ነኝ፣ ታውቀዋለህ የኦሮሞን ሕዝብ። የኦሮሞ ሕዝብ ቂም ያውቃል እንዴ ደሩ? የማይመስል ነገር መርዞች ናቸው ምናምን ከ TDF በኋላ እዚህ የሚደግፉት እየመሰሉ ልህቃን ነው ይኸውልህ አስጨርሰኝ ደርዬ።
ቆይ ልንገርህ፣
ልሂቃን እያለ ነው አይደለ? አሁን ለምሳሌ እኮ ቅድም ጠቅሶልሃል። ጀዋር መሐመድ እኮ ስነ ልቦና እኮ ኦሮሞ ባይሆን ምናምን አልኮ አንተ ገብቷል ገብቷል አይደለ? እንደዚህ አይነትን ስህተቶቻችሁን አርሙ። ይሄ ትክክል አይደለም። በታሪክ የትግራይ ህዝብና የኦሮሞ ህዝብ ጠላት ሆኖ ያውቃል እንዴ? አያውቅም። የትግራይ ህዝብ የኦሮሞ ህዝብ ጠላትነቱ ከማን ጋር ነው? ከ TPLF ጋር ብቻ ነው። አብይ አህመድ የአብይ አህመድ ደጋፊ ማን ነው? የአማራ ልሂቃንና የአማራ ብሔር
እሱ ልንገርህ፣ አሁን አንድ ነገር ልጠይቅህ። ቆይ ቆይ ልንገርህ፣ አሁን ልንገርህ፣ አንተ ራሱ ተሳስተህ መጣ እያለም ምን አልክ መሰለህ? ልንገርህ፣ የኦሮሞ ሊቃን ካለ በቃ ያየው ፖለቲካ አለ። ለምሳሌ የኦሮሞ ሊቃን እኔ አሁን እስከማውቀው ከአጫሉ ሁንዴሳ አለ፣ ከህወሓት ጋር እንደራደር የሚፈለገ ቢመጣ ያለ አለ። እነ ሕዝቅኤል ጋቢሶ ዛሬ አብሯቸው እየቆሙ ያለበት ሁኔታ ነው ያለው። እኔ መብታቸው ነው። አንተ ቆይ ልንገርህ፣ የኦሮሞ ሊቃን ስትል የኦሮሞ ሊቃንን ብሎ ስለወቀሰ ልትናደዳ፣ የአማራ ሊቃን ማለት ከቻልክ አንተ እሱ የኦሮሞ ሊቃን ለምን አይልም? እንደ አሁን ቆይ ልንገርህ፣ እነ እንትና አጠገቡ ያሉ no፣ ከዘፋኝ ከነሳሊያ አንስተህ፣ ከሳሊያ ድሬዳዋ ከእሷ አንስተህ እስከ ማአት ድረስ ከፒ ጋር
ደርዬ ደርዬ ደሩ ይኸውልህ ምን ታደርግልኛለህ መሰለህ? አንደኛ ደረጃ የብልጽግና ፓርቲ አባላት የሆኑትና የብልጽግና ደጋፊ የሆኑትን የኦሮሞ ስነ ልቦና ብላችሁ ልሂቃንም አይደሉም፣ አይወክሉም።
አይ ይኸውልህ ልንገርህ፣ አይወክሉም።
ለምን ይሄ ለዚህ ይኸውልህ ማስረጃ አለኝ፣ ማስረጃ አለኝ።
እዛ ጋር አንድ መጥፎ ነገር ልንገርህ።
ያለኝ ማስረጃ ምንድን ነው? አብይ አህመድ እንደመጣ የተቃወመው የኦሮሞ ነፃ አውጪ ግንባርና የኦሮሞ ልሂቃን ናቸው። አይደለም እንዴ? ናቸው። ቢሆን በወክሉ ኖሮ እኮ ባንቃወምና ዝም ብንል ኖሮ ዛሬ ላይ እንደዛ ልክ እሱ እንደምለው ልንሆን እንችል ነበር። የኦሮሞ ልሂቃን ልንባል ነበር። እኛ ኦሮሞዎች የኦሮሞ ልሂቃን እነ ሕዝቅኤል ገቢሳ
ወይኔ ወይኔ፣ እኔ አይደለሁም፣ እኔ አይደለሁም። ቫይበር ደውል፣ ቫይበር ደውል መልሰህ፣ call fail አለኝ። ቫይበር ላይ ደውል። እኔ ዋትሳፔ ችግር አለው፣ ችግር አለው። ኢንጂነር ምን ውስጥ ምን ምጣድ ላይ ነው እኔን አምጥተህ የጣልከኝ? እኔ ይሄ የሁሉም የጭቁን ህዝብ ሚዲያ ነው። በነገራችን ላይ ስህተት ስህተት ነው። የትኛውም ብሔር የትኛውም ማህበረሰብ እንዲወቀሳል፣ ሰውም በሀሳቡ እንጂ በማንነቱ እንዲዘረጠጥም አልፈልግም። እና በዚህ አጋጣሚ ኢንጂነር ካለ መልስ ልሰጥበት ትችላለህ። የኦሮሞ ሌላው ለምሳሌ የኦሮሞ ልሂቃን ካለ count መደረግ አለበት። ይሄ ትግሬዎችም የአማራ ልሂቃን የምትለውን ነገር count ማድረግ አለብህ። Count ማድረግ አለብህ። ሽፌ።
ከአሁን በኋላ 1100 ናቸው። በስም እንጠራቸዋለን።
በስም መጥራቱ ይሻላል። ወይ ጤና ይስጥልኝ ሽፍዬ፣ እንዴት ነህ?
እግዚአብሔር ይመስገን። ውይይትን እየሰማ ነበር። ከተፈቀደልኝ መናገር ይቻላል ወይስ ልጠብቅ?
ይቻላል። ለምን ይቻላል። ጨርሰውና በቃ ያለችን ደቂቃ 3 ደቂቃ ሰጥቻለሁኝ።
Okay፣ እኔ ኢንጂነር መርሻ ነው። ያው ከዚህ በፊትም አብረን ስንነጋገር ትዝ ይለኛል። ከአነጋገሩ respect አለኝ፣ ክብር አለኝ። ግን ውስጥ ለውስጥ በእግረ ወይና ሁሌ ይመጣና የሚወቅሰው አንድን ወገን ብቻ ነው። ኦሮሞን በጣም መውቀስ ይሳካለታል። ኦሮሞ ብልጽግና ፓርቲ ብሎ ባለፈውም በጣም ሽመልስ አብዲሳ እንዲያደ specifically ይላል። ጥሩ፣ እነሱን ይውቀሳቸው። ግን አጠቃላይ በቃ መጀመሪያ ጀምሮ ምንድን ነው የምለው፣ ኦሮሚያ ክልል ውስጥ በጣም ብዙ ሰው ሰርቶ የሚኖር አለ። እሱ ችግር የለም። አማራ ውስጥ ግን ብዙ የለም አለ። ለምሳሌ እዛውም አንድ አይነት ህዝብ ነው የሚኖረው አለ። ይሄ በጣም ከፍተኛ የሆነ ጥላቻ የሚያንጸባርቅ every comment ከአፉ የሚወጣው ለምን የኦሮሞ ኦሮሚያ ላይ ለምን ጥላቻ እንዳደረበት እኔ አላውቅም። በጣም በቃ ግን አሁን መሬት ላይ ያለው እሱ አለ። አንተ እንኳን እሱ እንኳን ቢጠላ በመጠላላት የትም አንደርስም። ግን ምንድን ነው ችግራችንን እንዴት ፈተን እንደ ሀገር አብረን እንቀጥላለን ነው ዋና መሆን ያለበት እንጂ እና እከሌ መጥፋት አለባቸው እነሱ ይጥፉልን ይጥፉልን የሚሉ ሌላው ደግሞ እኮ ወዳቸዋል በሚሊዮን የሚቆጠር ማለት ነው። ሀሳቤን ይወክልልኛል ማለት የምፈልገውን ኢትዮጵያ ይፈጥርልኛል ብሎ እኮ የሚደግፈዋል። ይጥፋ የሚባለው term after አያዋጣም አይደለ እንዴ?
በትክክል፣ በትክክል።
አይ ዛሬ ምናልባት emotional ሆኜ ሊሆን ይችላል። ግን ምንድን ነው at least comment ኣችን አገር የሚገነባ ህዝብን የሚያስታርቅ የሆነ አብሮ ለመኖር በሚመች የብልጣብልጥ አካሄድ እንዲደረግና እዚህ ከደረሱ በኋላ እነ እከሌን ያጥፉና ከዛ በኋላ እነሱ ይምሩት፣ እነሱ ችግር የለ፣ ከእነሱ ጋር ችግር የለ፣ እነ እከሌን ግን ማየት አንፈልግም የሚባለው አባባል ከዛሬ ወደኋላ መመለስ እኮ ይችላል።
አይ
ከ2014፣ 15፣ 16 የኦሮሞ ህዝብ movement እንዴት ማዕከላዊ መንግስትን አነቃንቆ እጁን ጠምዝዞ አብይ አህመድ እንኳን ወደ ስልጣን እንዲመጣ አድርጎ ወደ መቀሌ እንደከተተ፣ ያ ዋናው የተነሳ ትልቁ የአንበሳውን ድርሻ የተጫወተው የኦሮሞ ህዝብ ወጣቶች ነበሩ። እሱን ነው ዛሬ መልሶ እንደ ጠላት አድርጎ ከዛ በኋላ እንበቀል፣ ማንንም እንበቀል አላለም። ከዛ የኦሮሞ እንትኖች ህወሓትንም ጭምር አትግፉ፣ ቁጭ ብለን እንደራደር፣ ለሁላችንም የምትሆን ኢትዮጵያን እንፍጠር፣ ከነመረራ ጀምሮ everything የሚሉት ለሁላችንም የምትሆን ኢትዮጵያን እንፍጠር፣ እባካችሁ እንነጋገር ነበረ ብሎ ሲለምኑ የነበሩ። ግን እንደ ጭራቅ፣ እንደ ጠላት፣ እንደ አላዋቂ የሚታየው ሁል ጊዜ ኦሮሞ ነው። ይሄ አካሄድ፣ ይሄ አስተሳሰብ አሁንም ቢሆን ለሌላ ደግሞ ሌላ vicious circle ነው። የኢትዮጵያ ነገር ያው ከአንዱ ችግር ስትወጣ ሌላ ችግር ውስጥ ትገባና እዛው አዙሪት ውስጥ ነው የሚከተል። አያስኬድም። በቃ የማያስኬድ አስተሳሰብ ይዘን የትም አንደርስም። ሰላም ያውርድልን። እንግዲህ መጨረሻውን ያሳካልን።
በጣም thank you ሽፍዬ፣ baay'ee galatoomi obboye።
ደሩዬ።
ወየ ወየ፣ እንጨርስ እንጨርስ እንጨርስ።
እንጨርሳለን እኮ፣ አንድ ነገር ተናግሬ እንጨርስ። በጣም አስተዋይ ልጅ ነው። አሁንም ግን ኢንጂነር በጥላቻ ነው የተነሳው የሚል ኢንጂነር ያለው፣ እኔ እውነቱን ልንገራችሁ፣ በሰማሁት ባየሁት ጥላቻ ለጥላቻ ልብ ውስጥም ሆነ ጭንቅላት ውስጥ ቦታ ያለው ሰው አይደለም። በእውቀት የተሞላ ሰው ነው። ሊጠላ አይችልም። ሀሳብ ሲነቀፍ ግን ሰው ሀሳባችሁን ሲነቅፋችሁ አንዳንዶች የጠላችሁ እንዳይመስላችሁ። እኔ ልንገራችሁ፣ ኦሮሞን ህዝብ አውቀዋለሁ። በጣም ጥሩ ህዝብ፣ የዋህ ህዝብ፣ በጣም በጣም ምስኪን ህዝብ ነው። ቤተሰብ የሆነ ህዝብ ነው የኦሮሞ ህዝብ። አሁንም መሰከ
እኔን ማየት አችልም። እኔን ማየት
በቃ አዎ፣ እኔን ሳታየኝም እንዴ? ዞሮ ዞሮ ግን ምንድን ነው፣ አሁን ለምሳሌ ስለ ጀዋር የሰጠው አስተያየት ላይ ጀዋር ምንም ይሁን ምን ይጥላም አይጥላም የአብይን አይነት እርምጃ ግን አይሄድም ነበር። ለምን? ጀዋር አርቆ ማሰብ ይችላል። ይሄ ነገር ያዋጣኛል ወይ ብሎ ማሰብ ራሱ የሚችል ጭንቅላት አለው ኢንጂነር። እና አሁን አባቴ ደግሞ ያልከው ይሄ ደግሞ 10 ጊዜ ይሄ ጠምዝዘን የላክነው አንድ ነገር ህወሓትን አንዳንዴ ማመስገን ምን እንደሆነ ታውቃላችሁ? የሚመጣውን መንግስት ማመስገን ማስተካከል ይሆናል። ማመስገን ማለት ከነሙሉ መሳሪያው ከነሙሉ ትጥቁ ነው ትጥቁን ፈቶ ወደ መቀሌ የገባው። እንደ አብይ አስሮ ገሎ መቀጠል ይችል ነበር። እውነቱን ልንገራችሁ፣ at least ግን አንድ አመት 2 አመት መቀጠል ይችል ነበር፣ ወይም የአብይን ያህል መቀጠል ይችል ነበር። እና ይሄ ጠምዘን ጠምዘን አባረነው አስከተነው ቄሮና ምናምን መግደልና አገር ማፍረስ ስላልፈለገ ነው። አሁን ግን ማን ላይ ወደቃችሁ ብላችሁ ብትጠይቁኝ እኔ ገሎ ምንም ብሎ አገሪቷ አመድ ሆና አመዷ ላይ ንጉስ መሆን የሚፈልግ፣ ማይሆን ከሆነ ግን አመድ ብትሆን ግድ የሌለው ሰው ላይ አገር ሊፈርስ ይችላል ወይ እኔ በምወስደው እርምጃ ብሎ ማሰብ የማይችል ሰው ላይ ወድቃችኋል። ጆሃር ቢሆን ግን አገር እንዳይፈርስ ብሎ ማሰብ የሚችል ሰው ነው። ስለሚጠላው ብቻ አንድ አካልን ተጉዞ የሚሄድ ሰው አይደለም ያንን ለማፍረስ። እና እዚህ ላይ ጨርሳለሁ። By the way ደሩዬ፣ እዚች ጋር አንድ እንትና አንድ እስራኤላዊ ፕሮፌሰር የሰጠው ለ50 ዓመት የኢትዮጵያን ታሪክ ያጠና ሰው interview ተደርጎ እስራኤል 24 የሚባል ቻነል ላይ ተጠይቆ የሰጣት ነገር አለች። ሀጋይ ማነው ሀጋይ ምናምን ይሉታል፣ ኤሪች ይሉታል፣ ሀጋይ ኤሪች ነው ምናምን። የእሱን interview አጠር አድርገህ በኋላ ላይ ብዙ ለኢትዮጵያን ብታስተላልፈው ደስ ይለኛል። ትግሬዎች የምትሰቃዩ ያላችሁ እግዚአብሔር ከእናንተ ጋር ይሁን። ከእግዚአብሔር ውጭ ደራሽ የለም። ተጋሩ በአዲስ አበባ በሌሎችም በአካባቢ ላይ ያላችሁ ትግሬዎች እግዚአብሔር ይድረስላችሁ። ተከድታችኋል። እጃችሁን አይደለም ያገኛችሁት፣ በጥፊ ተመታችኋል። ባጎረሳችሁበት እጅ ተመለሱ፣ በጥፊ ተመታችኋል። እግዚአብሔር ያግዛችሁ። በቅርብ ቀን እንትን ትሆናላችሁ።
Thank you። ነገ ያችን እናት ኦ በእናት በጣም መደወል የነበረብኝ ስልክ ላይ ነበር። ዋጋሪ በጣም አዝናለሁ። በእናት አንድ ዋጋሪ የምለው ወንድም ነበረኝ። እሱ ደውሎ "Can you ask explanation on his comment, not quantity but quality? I am referring the engineer." ያው እሱን እኔም የማላምንበትን ነገሮች ይኸውና፣ እሺ ኢንጂነር መርሻ እሱን
አይ፣ ስሜን ስለጠቀሱ ትንሽ ልናገር 30 ሰከንድ። ይኸውልህ፣ እኔ ማንም ሰው ጀዋር ራሱ ስለ ወለጋና ስለ ቦረና ሳይናገር እኔ ነኝ ለኦሮሞ ሕዝብ ድምፅ የሆንኩት። ስለዚህ ኦሮሞን ይጠላል የሚለው ነገር ብዙም ተቀባይነት የለም። ተወልጄ ያደግኩት እዛ ኦሮሚያ ውስጥ ነው። ስለዚህ ኦሮሞን ልጠላ አይቻለኝም።
Explain on his comments, not quantity but quality. I am referring the engineer ይላል እና ዋጋሪ ወዴት ሄድ ወዴት ሄድ ሄደክ እንዴ? እች ላይ አብራራው፣ እች ላይ አብራራልኝ፣ እች ላይ አብራራልኝ ብሎ
እስከምትመለሰው ድረስ ደሩ።
አይ በቃን በቃን።
አንዳንድ ትግሬዎች፣ ቆይ ቆይ፣ በጣም important ስለሆነ ነው ደሩ፣ please አንዳንድ ነገሮች እንትን በል። ትግሬዎች እዚህ ጋር ተጋሩ። ኢንጂነርም ያለው ነገር confirmed አይደለም። ቢሆንም በጃልማሮና በኦሮሞ ሕዝብ የተደረገ ሳይሆን የአብይ ቅራቁምቦዎች ተሰብስበው ያደረጉት ሊሆን ስለሚችል ይሄ ከወንድሞቻችሁ ከኦሮሞ ጋር ዝም ብላችሁ በፌስቡክ ላይ ወይም በዩቲዩብ ላይ እንዳትተጋተጉ። ይሄን ደግሞ የህግደፍ የኢሳያስ ተላላኪዎች ሊጠቀሙበት ይችላሉ። ያ ነው የሚደረግ ያለው። እንደ ኦሮሞ ሆነው መስደብ ይጀምራሉ። እናንተን አሁን እንደ ትግሬ ሆነው ኦሮሞን መስደብ ነው የሚጀምሩት። እና ትግሬዎች ተጠንቀቁ። በቃ ይህን ነው ደሩ።
ክቡራትና ክቡራት አድማጮቼ፣ እንግዲህ ሁላችሁም ለማሳተፍ ሞክሬ ነበረ። ያው የጊዜ ጉዳይ ይዘናልና ሁላችሁም Okay። ኢንጂነር መርሻ፣ ኢንጂነር ጠፋ ተቋር። እሺ ኢንጂነር።
ጸብን ከፖለቲካ አደረጃጀት ከ political class ኡ እንለይ። እኔ ጸቤ ከኦሮሚያ ወይም ከኦሮሞ የ political class ነው። ያ የኦሮሞ political class ኢትዮጵያ ስሟን መቀየር ይፈልጋል። ኦሮሚያ የኦሮሞ ነው ይላል። የሁሉም ሆኖ ሳለ እኔ በዘር በደም ኦሮሞ አይደለሁም፣ ግን እትብቴ የተቀበረው እዛ ነው። ዘመዶች አሉን፣ ብዙ ዘመዶች አሉን በወለጋ በኢሉባቦር። ስለዚህ የአንተ ሀገርህ አይደለም የሚለኝ ኃይል ይሄ ነው። የኦሮሞ political class ይባላል። ጸቤ ከሱ ነው። ከኦሮሞ ህዝብ ጋር እንዳልኩ ነው። ዲቁና ያስተማሩኝ የሰላሌ ሰው ናቸው። ከአባቴ አለያቸው። እስካሁን አብሮኝ ጓደኞች አሉ የኦሮሚያ ቤተክርስቲያን ያገለገልኳቸው፣ አብሬ የሰራኋቸው። ስለዚህ ከኦሮሞ ህዝብ ጋር ማንም ይኸውልህ ሕዝቅኤል ገቢሳ ጋይ አራርሳ ከኔ በላይ ተነስቶ ለኦሮሞ ህዝብ ያስባለሁ ሊል አይችልም። ስለዚህ ማንም ሰው ሳይናገር ስለ ወለጋ ሰው በአብይ አህመድ አሊ በቦምብ ሲደበድባቸው ለ2 ዓመት OM።